ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ዓመታዊ ስብሰባ ላይ ንግግር ለማድረግ ቦታው ላይ የተገኙት ጠቅላይ ሚኒስትር ስብሰባው አዳራሹ ለማምራት እየተዘጋጁ ባሉበት ቅጽበት የደህንነት አመራሮቻቸው በመጣደፍ ጠቅላይ ሚኒስትሩ ወዳሉበት የሆቴል ክፍል በመምጣት ሚስጥራዊ ምክክር ማድረግ ያዙ። የሆነ ትልቅ ወሳኝ ነገር እንዳለ የደህንነት ሹማምንቱ ጥድፊያ ያሳብቅ ነበር። ከጥቂት ጊዜያት በኋላ ጠቅላይ ሚኒስትሩ ከነበሩበት ክፍል ማስተላለፍ ያለባቸውን ትዕዛዝ በፊርማቸው አስተላልፈው ቀደም ሲል ወደ ተያዘላቸው የተባበሩት መንግስታት ድርጅት ዓመታዊ ስብሰባ ለመሳተፍ አልፎም ንግግር ለማድረግ ወደ ስፍራው አቀኑ። ትዕዛዙ የደረሳቸው የእስራኤል አየር ኃይልም ወዲያውኑ 80 የሚደርሱ የF-15 I የጦር ጀቶች በሆዳቸው እስከ 90 ኪሎ ግራም የሚመዝኑ bunker busting ቦምቦችን ታቅፈው አቅጣጫቸውን ወደ ኢላማቸው በማቀጣጨት ተንደርድረው ሽቅብ ተስወንጭፈው በረሩ። የኢላማ ቦታቸው ላይ ሲደርሱ የጦር ጀቶቹ እየተፈራረቁ በሆዳቸው ያቡትን ምሽግ ደርማሽ አሜሪካ ሰራሽ የሆነውን አውዳሚ bunker busting ቦምቦችን ቁልቁል ወደ ኢላማቸው ይልኩ ገቡ። ምድር ቁና ሆነች። የሚያዝ የሚጨበጥ ጠፋ። ቦታው ላይ ዋይታ ሰቆቃ ነገሰ። እዛ በኒውዮርክ በሆቴል ክፍላቸው ሆነው የመጣላቸውን መረጃ ተንተርሰው በፊርማቸው እርምጃ እንዲወሰድ ትዕዛዝ ያስተላለፉት የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሲሆኑ፣ እዚህ ታዳኝ ኢላማ የሆኑት ደግሞ የሂዝቦላ ዋና ሰው ሼኽ ሰይድ ሐሰን ነስረላ ነበሩ።
نفسي ودمي.
ውድ የኢትዮ ስፖርት ቤተሰቦች፣ እንደምን ከርማችኋል? በዛሬ ፕሮግራማችን ላይ ባለፈው አርብ ሌሊት በእስራኤል በደረሰባቸው ጥቃት ሕይወታቸውን ያጡት የሂዝቦላ ዋናው ጸሐፊ ሐሰን ነስረላን ምክንያት በማድረግ በዚያ ቀጠና ያለውን ጉዳይ ከሞላ ጎደል እንዳስሳለን። እንደተለመደውም ከኛ ጋር የምታጠፉት ጊዜ የምታተርፉበት እንደሆነ በመተማመን ነው። ፕሮግራማችን አዲስ የሆናችሁ ቻናላችንን subscribe፣ ስለ ፕሮግራማችን ያላችሁን አስተያየት በአስተያየት መስጫ ስፍራ እንድታኖሩልን ስንል በትህትና እንጠይቃለን። እንዲሁም ጥንቅራችን ለሌሎች እንዲደርሱ share፣ like በማድረግ እንድትተባበሩን ለማስታወስ እንወዳለን። የመካከለኛው ምስራቅ ነገር ቅጥ አምባሩ ጠፍቶ ከቀን ወደ ቀን አይያዝ የእሳት አሎሎ አይቆረጠም የብረት ቆሎ እየሆነ መጥቷል። በወዲያ እስራኤል ለደህንነት ያሰጋኛል የምትላቸውን ሐማስና ሂዝቦላን ጨምሮ እንደ ንብ የወረሯትን የተለያዩ ታጣቂዎች ሳላጠፋ እንቅልፍም አይወስደኝ ብላ ቀን በፀሐይ ማታ በጨረቃ በቦምብ ከመደብደብም አልፋም ማውደም ከያዘች ከራርማለች። በጥቃቱ ከጨቅላ ሕፃናት እስከ አረጋውያን ተፈጅተዋል። አእላፎች ቆስለዋል። ዜጎች ቤት አልባ ሆነዋል። ከተሞች ወድመዋል። ከወዲህ እስራኤል ጠላቶቼ አሸባሪዎች የምትላቸው እነሱና የሚታገሉላቸው ህዝቦች ነፃ አውጪ የሚሏቸው የቀጠናው ታጣቂዎች እኛም ጋር እሳት አለ በሚል መንፈስ ሮኬቶችን አለፍ ሲል ሚሳይሎችን ወደ ጽዮናዊቷ ሀገር ባሉ ከተሞች ያዥጎደጉዳሉ። እናም ከሰሞኑ እስራኤል ኢራን እያስታጠቀች እዚህ ከጎኔ አስቀምጣ ታስጠቃኛለች ከምትላቸው ሂዝቦላ ጋር አጓጉል ትንቅንቅ ውስጥ ገብታለች። ለነገሩ ሰሞኑን እንደ አዲስ ያገርሽ እንጂ የሁለቱ ግብ ግብ ለከርሞም አንዴ ጠበቅ አንዴ ለቀቅ እያለ መተጋተካቸው የተለመደ ነገር ነው። የሰሞኑ ለየት የሚያደርገው ግን እስራኤል የኃይል ሚዛኑን በመውሰድ ታጣቂው ሂዝቦላ አሉኝ የሚላቸው የጦር፣ የፖለቲካና የስትራቴጂ አመራሮቹን አንድ በአንድ ውስጣቸው አስርጋ ባስገባቻቸው መረጃ ነፍናፊ ሰዎች በመጠቀም ስትለቃቅም ከርማለች። ከሁሉም የከፋው ግን የባለፈው አርብ ሌሊት ሂዝቦላን እዚህ ለመድረስና ተፈሪ እንዲሆን በአደረጃጀት፣ በመዋቅር፣ በትጥቅ እናም በታጣቂ በአጠቃላይ የድርጅቱን መላ ቁመና በአስደማሚ አፈጻጸም ያደራጁት፣ እስራኤልንም ከዚህ በፊት ማንም ባላደረገው መልኩ የተገዳደሩት፣ የድርጅቱ ዓይንና ምልክት ናቸው ብለው ጠላቶቻቸው እንኳን ሳይቀሩ የሚመሰክሩላቸው የሂዝቦላ ዋናው ጸሐፊ ሰይድ ሐሰን ነስረላ ዘለግ ላለ ጊዜ ስታደባ ቆይታ የባለፈው አርብ ላይ ለሂዝቦላ ደጋፊዎች ዱብዳ፣ ለአዳኟ እስራኤልና ጠላቴ ናቸው ለሚሏቸው ሀገራት ጮቤ የሚያስረግጥ የምስራች በፈጠረ ሁኔታ በጽህፈት ቤታቸው ባሉበት በአሜሪካ ሰራሹ bunker busting ቦምብ በአየር ጥቃት መገደላቸው ለሂዝቦላ ከሁሉም የከፋ ኪሳራ ነው የፈጠረው። ከቀናት በፊት እስራኤል ሂዝቦላን ባላሰበውና ባልጠበቀው መንገድ የኤሌክትሮኒክስ ጠለፋ ስለላን በመስጋት ለመዋቅሩ መረጃ ግንኙነት ይጠቅመው ዘንድ ይጠቀምበት የነበረውን ከውጭ አገር በህቡዕ ያስገባውን መልእክት መላላኪያ pager ን፣ በመቀጠልም walkie-talkie ተንቀሳቃሽ መነጋገሪያ በውስብስብና technical በሆነ ሁኔታ በውስጡ ባስቀመጠችው አነስተኛ የፈንጅ ባሩድ በአንድ ጊዜና በተመሳሳይ ሰዓት አጋይታ ብዙ የቡድኑ አባላትን፣ በወቅቱ አቅራቢያው የነበሩትን ሲቪሎች ጨምሮ ከፊሎቹን ለሞት ከፊሎቹን ለአካል ጉዳት በመዳረግ የሂዝቦላን የግንኙነት መስመር ከበጣጠሰች በኋላ በእውር ድንብር ሲንከላወስ የነበረውን የሂዝቦላ አመራርና አባላቱን መፍጀቷ ሰበር ሆኖ ተራ በተራ ወሬው ለዓለም ተሰራጨ። የእስራኤሉ ጠቅላይ ሚኒስትር የሆኑት ቤንጃሚን ኔታንያሁ ባለፈው ሳምንት እዛ ኒውዮርክ በሚገኘው ወሳኝ ፖለቲካዊ ኩነት የሚመከሩበት የተባበሩት መንግስታት ድርጅት ስብሰባ ላይ ባደረጉት ንግግር ነስረላ ላይ የሆነው አሊ ኮሚኒ ላይም ይሆናል፣ ነስረላ ተደብቆ እንዳላመለጠን ሁሉ እናንተም የት እንደሆናችሁ እናውቃለን በማለት የደም ድግሱ መጀመሩን እንደሆነ በግልጽ እነሱ ጠላቴ ለሚሉት ኢራን መልእክታቸውን አስተላልፈዋል።
ይህንንም ተከትሎ የኢራን የደህንነት አካላት ወዲያውኑ የኢራን እምነት መሪ የሆኑትን አያቶላ አሊ ኮሚኒ አድራሻው ወዳልታወቀ ጥብቅ ስፍራ ማዘዋወራቸው ነው የተነገረው። ኢራንም የሚፈራሽን ፈልጊ የሚል መንፈስ ያለው መግለጫ በውጭ ጉዳይ ሚኒስትሩ አባስ አራጋቺ አማካኝነት የአጸፋ መግለጫ ወዲያውኑ ሰጥታለች። ለነገሩ ኢራን ሂዝቦላን በመካከለኛው ምስራቅ ላላት ፖለቲካዊ ጥቅም ማስጠበቂያነት ከምትጠቀምባቸው የታጠቁ አካላት ዋነኛው ቡድን እንደሆነ የአደባባይ ሚስጥር ነው። ያው በዚያው ጎን እስራኤልን ማለት አሜሪካ ነች እንደሚሉት ማለት ነው። አሁን ደግሞ ጽዮናዊቷ ሀገር እስራኤል በጠቅላይ ሚኒስትሯ አማካኝነት ባሳወቀችው መሰረት 100,000 የሚጠጉ እግረኞች ወታደሮቿን የሊባኖስ ድንበር በመጣስ ዘመቻ እንዲጀምሩ ነው ትዕዛዝ የሰጠችው። ጠቅላይ ሚኒስትሩ እንደሚሉት ከሆነ ዘመቻው የሚካሄደው በተወሰነ ስፍራና ለውስን ዓላማ ነው ቢሉም ማንም ያመናቸው ግን ያለ አይመስልም። ተንታኞች እንደሚሉት ይህ የእስራኤል ዘመቻ በጋዛ ያደረገችውን እዚህ ላለመድገሟ ምንም ማስተማመኛ የለም በማለት በማሳያነት ባለፉት ቀናቶች በሊባኖስ የፈጸመችው የአየር ጥቃት እንደ ማሳያነት ይጠቅሳሉ። እስራኤል ባለፉት ቀናቶች በሊባኖስ ባደረሰችው የአየር ጥቃት በጋዛ እንዳደረገችው ሁሉ አያሌ ስማቸው ቁጥራቸው የሆኑ ንጹሃን ዜጎችን መፍጀታቸውን ከቦታው የሚወጡ መረጃዎች የሚገልጹት። በሌላ በኩል ኢራን በገዛ ሀገሯ በእስራኤል ለተገደሉባት የሐማስ መሪ በይደር የያዘችውን በቀል የሐሰን ነስረላ ግድያ ቁጭት ተጨምሮበት ትላንት አመሻሹ ላይ የበቀል ሰይፏን በመምዘዝ በቀጥታ ከመሬቷ ከ250 በላይ ቦለስቲክ ሚሳኤሎችን በማስወንጨፍ ቴልአቪቭን ጨምሮ የተለያዩ የእስራኤል ከተሞችን ስትደበድብ አምሽታለች። ኢራን እንዳለችው ከሆነ እስራኤል ሉዓላዊነቴን አልፋ ላደረሰችብኝ ጥቃት በቀል የመጀመሪያ ምላሼ ነው ስትል በኢላማዬም እስራኤል ጦር መንደሮችን አጥቅቻለሁ ያለች ሲሆን በጥቃቴም 90% ግቤን መትቻለሁ፣ ነገር ግን የተወሰኑ በስህተት ኢላማቸውን የሳቱ ሚሳኤሎች ወደ ሰላማዊ መንደሮች እንደወደቁና የተወሰኑ ጉዳት በማድረሳቸው ለዚህም ይቅርታ ጠይቃለሁ ስትል፣ ነገር ግን እስራኤል መሰል ተግባር ዳግመኛ ከፈጸመች ምላሼ ከዚህ የከፋ እንደሆነ እወቁልኝ ስትል ተገስላለች። የእስራኤል መንግስትም ጥቃቱን ተከትሎ ወዲያው በጠቅላይ ሚኒስትሯ ቤንጃሚን ኔታንያሁ አማካኝነት በሰጡት መግለጫ ኢራን አሉ ቤንጃሚን ኔታንያሁ ከጦር አመራሮቻቸው መሃል ተቀምጠው እሳት ለብሰው እሳት ጎርሰው በሰጡት መግለጫ ኢራን ታሪካዊ ስህተት ተሳስታለች፣ ይህ የኢራን የድፍረት ስህተት በዝምታ የሚታለፍ አይደለም በማለት ኢራን ቀንሽን ጠብቂ ሲሉ መጀመሪያ ጋዛ፣ አሁን ሊባኖስን፣ ቀጣይ ደግሞ ማን እንደሆነ በሚጠቁም መልኩ የመካከለኛው ምስራቅ ነገር ከድጡ ወደ ማጡ እያመራ እንደሆነ ገላጭ በሆነ ሁኔታ ንግግራቸውን ደምድመዋል። ለዘገባችን በምንጭነት አልጀዚራን፣ ቢቢሲን፣ ፕሬስ ቲቪን፣ ሮይተርስን እና ዘ ታይምስ ኦፍ እስራኤልን ተጠቅመናል። ሰላም ሁሉ ለሰው ልጆች በመመኘት ዝግጅታችንን እዚህ ላይ እናበቃለን። ሰላም።